ሰላም ውድ ቤተሰቦቼ፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ ምን የሚያምር አሳ አሪስቶ ይዤላችሁ መጥቻለሁ። እዩት፣ ይሄን የመሰለ እስከ አሰራሩ ይዤላችሁ መጥቻለሁ። እርግጠኛ ነኝ በጣም ነው የምትወዱት። በሩዝ በመኮረኒ ወይም በእንጀራ የምትበሉት። ይሄን የመሰለ ሶስ ደግሞ አለው። ከዚህ ጋር ነው እንዴት ይሄ እንደሰራሁት ደግሞ አሳያችኋለሁ። በጣም በቀላሉ ነው የምትሰሩት። የሚገርማችሁ ነገር ቆንጆ አሳ እንደዚህ ውስጡ ደረቅ ብሎ ላዩ ደግሞ በጣም ለስላሳ የሆነ፣ ውስጡ ለስላሳ የሆነ ላዩ ከሽ ከሽ የሚል አሪፍ አሳ በሩዝ አዘጋጅቼላችኋለሁ። Like፣ subscribe እያደረጋችሁ አሰራሩን ተመልከቱ። እንግዲህ እኔ ፈጠን ፈጠን ብዬ ነው ማሳያችሁ ወገኖቼ። በጣም ቆንጆ አሳ አሪስቶ፣ የአሳ አሪስቶ እንግዲህ ይዤላችሁ መጥቻለሁ። እንግዲህ በእናንተ የተለያየ ስም ይኖረዋል። እኔ አሪስቶ ብዬዋለሁ። በጣም ነው የሚጥመው፣ ቆንጆ ነው። ሶስት አሳ አለኝ። Fresh አሳ ነው፣ ወዲያው ከባህር ወጥቶ የሚሸጥ አሳ ነው ማለት ነው። በቃ ውስጡን ብቻ ይሄ ክፍት አድርገው እንደ ይሄን ብቻ ከፍተው ነው የሚሰጧችሁ ማለት ነው። እዛ እናንተው ናችሁ ራሳችሁ የምታጡት ማለት ነው። እና እንዳለ ከፈለጋችሁ ደግሞ እስከዛው እንዳለ እንደዚህ አድርጋችሁ ትገዙትና ያው ውስጡን በካራ ሰንጠቅ አድርጋችሁ ውስጡን ቆሻሻውን ማስወገድ ማለት ነው። በጣም ቆንጆ አድርጋችሁ ማጠብ ይፈልጋል። አሳ እንግዲህ ካልታጠበ ሽታ አለው፣ ደስ አይልም። ግን በደንብ መታጠብ አለበት። እኔ እንግዲህ በደንብ አድርጌ እዚህ ጋር ያው ለእናንተ ተልተሎ አድርጌ ጊዜ ላለመፍጀት፣ ጊዜ ይፈጃል ማጠቡ፣ አሳያችኋለሁ ማለት ነው። ወዲያው fresh ኡን አጥባችሁ ብታስቀምጡት፣ ፍሪጅም ታስቀምጡ ከሆነ ሳታጥቡ አታስቀምጡት። ምክንያቱም በኋላ ሲቆይ ስጋው ስለማይችል፣ የአሳ ስጋ እንግዲህ በጣም ወዲያው ተሎ ከሚበስል ስጋ የአሳ ስጋ ነውና ስለማይችል ወዲያውኑ fresh ኡ ግን በጣም ተራር ነው ማለት ጠንካራ ነው፣ ይሻላል። እና በካሪያ እንደዚህ ብልጭልጭ የሚሉ ነገሮች አሉት። ቆዳቸው ለስላሳ ነው፣ በጣም ሙልጭልጭ ይላል። ያው ከባህር ላይ ስለቆየ በጣም ነው የሚያምለጨልጨው። እንደዚህ አይነት ከላይ የሆነ ብልጭልጭ የሚል ነገር ይወጣዋል ማለት ነው። እሱ እስኪወጣ ድረስ እንደዚህ በካራ እየፈቀፈኩኝ በደንብ አድርጌ አጸደዋለሁ። እንግዲህ ከስር መሰረቱ ላሳያችሁ ብዬ ነው ዛሬ። ትንሽ በዛ ቢልባችሁም ቪዲዮም ከአንድ 25 ደቂቃ ቢሆንም፣ አዎ አንድ 24 ደቂቃ ሊሆን ይችላል። እና ተከታተሉኝ ወገኖቼ፣ subscribe፣ share እያደረጋችሁ አበረታቱኝ። የተለያዩ የምግብ ቪዲዮዎችን እያመጣሁላችሁ እገኛለሁ። ቤተሰብ ሁኑኝ ወገኖቼ። ድንገት የምታዩ ዛሬ ብቻ ቤተሰብ ሁኑኝ፣ አዲስ ስለሆንኩ አበርቱኝ ማለት ነው። እንግዲህ እንዲህ እያደረኩ እዩት፣ ቆሻሻውን የሚብለጨለጭ የሆነ ቆሻሻ ውስጡ ሊወጣል ማለት ነው። እና በደንብ አድርጋችሁ እጠቡት ማለት ነው። እኔ አሳና ዶሮ ካልታጠበ ደስ አይለኝም። በደንብ ነው ማጥበው። ግን እዚህ ጋር እያስቻኮልኩኝ ስለማሳያችሁ ለእናንተ ያላጠብኩት ወይም ያላጸዳሁት እንዳይመስላችሁ ማለት ነው። በደንብ ጽዳት ይፈልጋል፣ ሽታው እንዲጠፋ። አሁን አንዳንድ ሰው አሳ በብዛት አይበላም። ምክንያቱም ሽታው ገና ምናምኑ ያ ተፈጥሮ የራሱ ይመስለዋል እና ግን ከታጠበ አሁን ከኛ ቤት ከቤቱ አሳ የማይበላ ሰው ከኛ ቤት ይበላል አሳ። ይሄ እንደዚህ ነው እንዴ፣ እንደዚህ ጥማል እንዴ ይላሉ። እና እስከሚጠፋልን ድረስ፣ የምንፈልገውን ሽታ እስኪይዝ ድረስ በሌሙን እያረጋችሁ፣ መጀመሪያ በባዶ አጠብኩት። ከዛ ደግሞ ሌሙን አድርጌ ደግሞ አንዴ ሁለቴ ፍክፍክ እያረኩኝ ውስጡን ሁሉ ሌሙን እያስገባሁ እንደዚህ እሽት አድርጌ ሎሚ እያስገባሁ፣ ግን ስጋውን ተጠንቀቃችሁ፣ አይችልም ማለት ነው። እንትኑ ስጋው አይችልም፣ ይበጣጠሳል፣ ወዲያውን የሚቆራረጠው እና ተጠንቅቃችሁ ማለት ነው፣ እንዳይቆራረጥባችሁ ስለምጠብሱት ተጠንቅቃችሁ ማለት ነው። እዚህ በኋላ እንግዲህ ንጹህ ነው፣ እዩት፣ እንደምታዩት ንጽት አድርጌ በሌሙን አጠብኩት ማለት ነው። ለእናንተ አጠር ብሎ ነው የሚታያችሁ፣ እኔ ጊዜ ወስጄ ነው ያጠብኩት ማለት ነው። እዚህ ጋር እንግዲህ እንዲንጠፈጠፍ ትንሽ ጊዜ እንተወዋለን። ከዛ የእሱን ቅመም እናዘጋጃለን። እንግዲህ እዚህ ጋር አሁን እቀምመዋለሁ ማለት ነው። ትንሽ ከሚንጠፈጠፍ ጠብቄዋለሁ፣ ውሃ እንዳይሆን ከሚንጠፈጠፍ እቃ ላይ አድርጌ አሁን እቆራርጠዋለሁ። እዩት፣ እንደዚህ ክንፉን በአፉ አካባቢ ያለውን የሾዎች ክንፋቸውን ማለት ነው። ለሰው ሊበሉ ሲል እንዳይጎዱ። አሳን እንግዲህ አሳ መብላት በብልሃት ይባላል የለ፣ በሀገራችን አሳ መብላት በብልሃት ይላሉና ለህፃናት በተለይ መጠንቀቅ አለብን። አሳ ቆንጆ ነው ለህፃናት፣ ግን ተጠንቅቀን ራሳችን ማብላት አለብን ማለት ነው። እና እንዲህ አድርጌ ሾሁን የላይኛውንም ይሄ ክንፉን አልፈልገውም፣ ይሄ ጅራቱን ምንድን ነበር እንደዚህ አድርጌ እንግዲህ ለአቀማመም እንዲመቸኝ እኔንም እንዳይወጋኝ አድርጌ ከዚህ ስለምቀምመው እንዳለ ነው የምጠብሰው። እንግዲህ ልክ እንደ አሪስቶ ነው ዛሬ የፈለኩት።
እንግዲህ ቆራርጣችሁ እናንተ ደግሞ መጥበስ ትችላላችሁ፣ ሳትቆራርጡ መጥበስ ትችላላችሁ። እዛ በኋላ ይሄ ክፍት ስለሆነ ምንም ችግር አያስፈልገውም፣ ራሱ የተከፈተ ነው ማለት ነው። እንግዲህ ለመቀመም እንዲያመቸን ቅመሙ የምንቀምመው ጨዎች ምናምኖች ከውስጥ እንዲገቡ ነው እንደዚህ የምንከፍተው ማለት ነው። እዛ ሁሉንም እንግዲህ ከመጀመሪያው ነው ዛሬ እያሳየዋችሁ ያለሁት ማለት ነው። ያላቸውን ክንፎች ምናምን እንቆራርጣቸዋለን። አንዳንዴ ይሄ ጫፉ የጆሮ አካባቢ ይቆረጣል። እሱ ባይቆረጥም ግዴታ አይደለም፣ ግን ብታዩትም ችግር የለውም፣ ብትቆርጡትም ችግር የለውም። ዋናው በደንብ ካጸዳችሁ በኋላ እነዚህ ሾሆችን ነገሮችን ማንሳት ከላይ ማለት ነው። ከውስጥም አለው። ከውስጥ ግን ስንበላ ተጠንቅቀን ከርከር ከርከር እያደረግን እንትኑ እንዴት ደስ እንደሚል መልኩ ነው የምነግራቸው። አሳው ማለት ነው። ይሄ ውስጡ ቀይ የሆነ አሳ ነው። በጣም አሪፍ ነው። ከላይ ደግሞ የሆነ መልክ አለው፣ እንትን የሆነ ቀይ ነገር አለው። ዜብራ የሆነ መልክ ነው ያለው አሳው ማለት ነው። ለእናንተ ብዙ ላይ ታያችሁ ይችላል እንጂ ይሄኛውን ከፍ ያለ አሳ ነው። ይሄኛው የሚገርማችሁ ስጋው እስከሚበጣጥስ ድረስ ነው ያጠብኩት እና አሳ ስጋው አይችልም። ተጠንቅቃችሁ ካልሆነ በስተቀር እዛው ይቆራረጥባችኋል፣ ስትጠብሱም ያስቸግራችኋል ማለት ነው። በነገራችን ላይ ከ oven ም ማድረግ ትችላላችሁ። በሀገራችን እንዲሁም በአረብ ሀገሮች በዱባይ በምናምን የነበራችሁ ልጆች ካላችሁ የምታውቁ ተኖራ የሚባል አለ በአረብ ሀገር። እኔ የማውቀው ዱባይ ነበርኩኝ። በእሳት አቃጥለው እሳቱ ፍሙ ከሆነ በኋላ ከዛ ውስጥ በባለሙኒየም ተጠቅልሎ በቀሲር ወይም ባለሙኒየም ተጠቅልሎ እዛው ተቀምሞ ይቆይና ከዛ ውስጥ ከፋሙ ውስጥ ከእሳቱ ውስጥ ገብቶ ተጠብሶ ይወጣል ያለምንም ዘይት ማለት ነው። እሱ ደግሞ በጣም አሪፍ ነው። ካልሆነ ደግሞ እንደዚህ አይነት ከሌላችሁ እንደኛ በውጭ ዓለም ወይም በፎቅ ላይ ያላችሁ ታች ወርዳችሁ ለማድረግ የማይመቻችሁ ደግሞ ልክ እኔ እንደማደርገው ማድረግ ማለት ነው። እንግዲህ እዚህ ጋር ቅመም አዘጋጅቻለሁ። የተለያዩ ቅመሞች የዶሮ መረቅ አለኝ። ብዙ አይነት ቅመሞች አሉኝ። ለሱ ያጣፍጥልኛል ያልኳቸው ነጭ ሽንኩርት፣ ዝንጅብል አዘጋጅቻለሁ። እነዚህ የምታዩት soya sauce አለኝ። ይሄ ድልህ አለኝ። እንግዲህ በአበሻኛ ነው የምቀምመው እኔ በአበሻኛ ቅመም እቀምመዋለሁ። እዚህ ጋር ቆንጆ ዘይት የአትክልት ዘይት እጠቀማለሁ። ትንሽዬ በዘይት ስለምጠብሰው አናበዛም። እዚህ ጋር ደግሞ ነጭ ዝንጅብል አደረኩኝ፣ ነጭ ሽንኩርትና ዝንጅብል ግዴታ ነው። በጣም አሪፍ ነው። እዛ ትንሽዬ ድልህ አደረኩኝ ማለት ነው። እዚህ ደግሞ የተለያዩ ቅመሞች እንግዲህ ቅመሞችን ያላችሁን ቅመም ያጣፍጥልናል የምትሉት የምትወዱትን ቅመም ተጠቀሙ። እዛ የዶሮ መረቅ ወይም የስጋ መረቅ ማንኛውም የማጂ መረቅ መጠቀም። Soya sauce ትንሽ ጠብ አደረኩኝ። አንድ እንቁላል እጠቀማለሁ እኔ እንዲበጠበጥልኝ። ከዚህ ላይ ደግሞ የቲማቲም ሳልሳ ካላችሁ እሱንም ትንሽ ማድረግ ይቻላል። ያወፍርላችኋል፣ ሶሰው እንዲበዛ ያደርግላችኋል። ሁሉን ስለምን ሶስት ነው ዛሬ ብዙ ስለሆነ እሱን መጠቀም ትችላላችሁ። አዎ ይሄ ማለት ነው። የቲማቲም ስጎ ትንሽ አደርግና እንዲህ አድርጌ እነዚህን እንግዲህ አዋህጄ ሌሙን አደርጋለሁ። ትንሽ ጨው አደርጋለሁ። ሽታው አሁን በስማም ልነግራችሁ አልችልም። እዛ እያንዳንዱን አሳ እያመጣን ከውስጡ በሰነጠቅነው በዚህ ክፍል ክፍል ባደረግነው በመስመሩ እንዲገባልን እናደርገዋለን ቅመሙ ማለት ነው። እንደገና በከፈልነው ይሄ በውስጡም በኩል በላዩም ላዩንም ታሹንም ውስጡንም እንደዚህ እናደርገዋለን በተቻለን መጠን ማለት ነው። በቃ የኛውንም እንደዚህ ሶስቱን እና ከውጭ እየገዛን በጣም በውድ የምንበላቸው ደረቅ አሳዎች በተለይ አገር ቤት በጣም ውድ ናቸው። እዚህ ደግሞ የምታገኙ ከሆነ በውጩ ሱፐር ማርኬት ይገኛል አሳ እንደዚህ fresh። እኛ አሁን fresh ነው ባር ላይ ሂደን የሚሸጥ አለ፣ እዛ አዘጋጅተው እያወጡ የሚሸጡ አሉ። አውጡልን ብለን ሰጡን ማለት ነው። እና እንደዛ ማድረግ ትችላላችሁ ወገኖቼ። እዚህ ጋር ሩዝ እያወጣሁ ነው። ትንሽዬ ሩዝ ማባያ እሱ እስከሚቀመም ድረስ ትንሽዬ ሩዝ፣ ነጭ ሩዝ እናበስላለን ማለት ነው። በነጭ ሩዝ ነው ይሄ ሲበላ ደስ የሚለው። የራሱ የሆነ ሶስ በዛው በራሱ ቅመም እሰራለታለሁ፣ አሳያችኋለሁ። ለማንኛውም subscribe እያደረጋችሁ ዘመዶቼ፣ ቤተሰቦቼ፣ ወገኖቼ፣ የሀገር ልጆች ቤተሰብ ሁኑኝ፣ እኔንም አላምዱኝ ባካችሁ። ኧረ ባካችሁ ተባበሩኝ በእናታችሁ። 2 ዓመቴ ነው። Subscribe አድርጉልኝ ባካችሁ፣ monetize እንዲሆንልኝ።
ገና እንኳን 1000 ሊገባ ምንም የለውም። በእናታችሁ ባካችሁ። ከዛ እንግዲህ ሻይ ቅመም ነው የጣልኩበት። ቀረፋ፣ አፓን፣ እንደዚህ ቅርንፉድ የሚባሉትን የሻይ ለሩዝ አብረው ሲፈሉ ቆንጆ ናቸው። እነሱን ጣል አድርጌ ትንሽ ጨው ጣል አድርጌ ሩዝ ነጭ ሩዙን አበስላለሁ ማለት ነው። በጎን የምታዩት ይህ በመጥበሻ መኮረኒ ቀቅዬ ነበረ። መኮረኒ አጣፍጬ ትናንት የሰራሁት መኮረኒ ነበር። በሱ ነው የምንበላ ብለውኛል። እሱን አዘጋጅቻለሁ። አዘጋጅቼ ጨርሻለሁ ማለት ነው መኮረኒ። እዛ ትንሽ ጨው አድርጌ እንግዲህ ይሄን እንዲፈላ አንዴ ግንፍል ሶስቴ ግንፍል ካለ በኋላ ልክ ሲበስል ያው ነጭ ሩዝ ነው አውጥቼ አሳያችኋለሁ የማደርገውን። ይሄ መኮረኒ ነው። ትናንትና ላዛኛ ሰርቼበት የተረፈ ነጭ መኮረኒ ነበር። ትንሽዬ ሶስ አድርጌ አጣፈጥኩት ማለት ነው። እና ወገኖቼ ላዛኛም ከፈለጋችሁ ምን ከፈለጋችሁ በዚህ ዩቲዩብ የማይሰራ ምግብ የለም ማለት ነው። ያየሁትን እሰራለሁ፣ የቻልኩትን ሞክራለሁ ማለት ነው። እያያችሁልኝ ዩቲዩቤን ገብታችሁ እዩ፣ ተመልከቱ፣ ትማሩበታላችሁ አንዳንድ ሙያ ወገኖቼ። እኔም ከእናንተ የምማረው ካለኝ በ comment ብትጽፉልኝ ደስ ይለኛል። አንድ ሰው እንኳን በ comment አይጽፍልኝም ያለ ግን ያው ያላመድኩ ነው ያለሁት። እና እንግዲህ እዚህ ጋር ደግሞ እንዲህ አድርጌ አሳዬን የምጠብስበት ይሆናል ማለት ነው። አሳው ተቀምሟል። ያኛው ግንፍል እስከሚል ድረስ አሳዬን አሁን የቀመምኩትን ቢያንስ ከ10 ደቂቃ ከ20 ደቂቃ በላይ ቆይቷል ማለት ነው። ቢያንስ ግማሽ ሰዓት ቢቆይ እንዲህ ብሎ ማየረት ምንድነው ቢያደርቅ ጥሩ ነው፣ ቢቀመም ማለት ነው። የምግብ ሶፍት ተጠቅመን እንግዲህ ይሄ ዳቦ ነው ወገኖቼ፣ የደረቀ ዳቦ ነው። ቤት ነው ያዘጋጀሁት፣ የደረቀ ዳቦ ነው። ከዛ ላይ እንደዚህ አድርጋችሁ የተቀመመውን አሳ እንዳያርባችሁ ይጠቅማችኋል። ቢያር ራሱ ዳቦ ምኑ ነው የሚያር እንጂ አሳው ውስጡ አያርም ማለት ነው። በደንብ ደረቅ አድርጎ ደግሞ ከሽ ከሽ የሚል ነገር ጣዕም ያለው የራሱ ጣዕም ላይን እንኳን ብትበሉት የሆነ ብስኩት ብስኩት የሚል ነገር ታገኛላችሁ። እና እንዲያርጋችሁ ይሄ ማንኛውም ዳቦ ሱፐርማርኬት ይሁን በራሳችሁ ያዘጋጃችሁት ዳቦ ይሁን ሲተርፍባችሁ እንደዚህ በዚህ መልኩ አድርቃችሁ oven ላይ ወይም ፀሐይ ከሆነ በፀሐይ ቆራርጣችሁ ብተውት ይደርቃል። ከዛ በኋላ በመውቀጫ ወይም በማንኛውም በማሽን ፍጭት አድርጋችሁ በጣም ሳይፈጭ ሸርከት አድርጋችሁ አንዴም በማሽን ነካ አድርጋችሁ ማለት ነው ታስቀምጡታላችሁ። ለምትፈልጉት እንቁላል ይሁን የሆነ ነገር በጥብጣችሁ በሱ አርስቶ ለማድረግ ለመጠባበስ እንደዚህ ዱቄት እየተጠቀማችሁ ይሆናል ማለት ነው። ንጹህ ዱቄት ከመጠቀም ይሄ የተሻለ ይሆናል ብዬ አስባለሁ። ሱፐር ማርኬትም ይሸጣል በነገራችን ላይ የእሱንም መግዛት ትችላላችሁ። እንግዲህ ሩዜን አጥልዬ መጥቻለሁ። ጨው እና የሻይ ቅመሞች አፓን፣ ሄልና ቅርንፉድ ብቻ አድርጌ እንትን አደረግኩት ሩዙን ማለት ነው። ከዛ ውሃውን አጠለልኩት። አሁን በራሱ ትንሽ በራሱ እንትን ቀስ ብሎ ይበስላል ሩዙ። ይሄኛው ደግሞ እየተገለበጠ ነው የተቀመመው አሳዬ እንግዲህ አሪስቶ እዩት፣ ከሽ ብሎ ከላይ ደረቅ ብሏል። በጣም አሪፍ ነው፣ ሞክሩት ወገኖቼ። እዚህ ጋር ትንሽ ዘይት ጠብ አድርጌ በጣም እንዳይያዝብኝ ትንሽ ያልጫ ቅመም ጣል አደረኩና ውሃ እንዳይል ጨዋማ ነገር አድርጌ ትንሽ ቅመም ጣል አድርጌ ሩዜን ማለት ነው ገልበጥ ገልበጥ አድርጌ ክድና አድርጌ ተወዋለሁ። በጣም አላጠለልኩትም፣ በራሱ ትንሽ ስላልበሰለ ቀስ ብሎ እንዲበስል ቅንስ አድርጌ ቁጥር አንድ አድርጌ ወይም በጠፋው ጋዝ ራሱ ተዋህዶ ይበስልልኛል ሩዙ ማለት ነው። በዚህ እንግዲህ ያው በዚህ የበለጠ ስለሚጥም በሩዝ አልነ እንጂ በማንኛውም ነገር በሶሶ ተደርጎ ይበላል ማለት ነው። አሳ እንዲሁ ብቻውንም መብላት ይቻላል ማለት ነው። ባለቤቴ በነገራችን ላይ ሩዝ አቅርቤ አሳውን ብቻ ነው የሚበላ። እኔ ግን ለምጄ በስደት ዓለም ያው ሩዙም ከዛም እያረኩኝ ይበላለሁ ማለት ነው። እዩት፣ በጣም ነው የሚያምር ሽታው ልነግራችሁ አልችልም። ቤት በነገራችን ላይ ቤቱ እንዳለ ነው የሚሸተው እና ተጠንቅቃችሁ ይሄ ለሶስት ለአራት ሰው ግጥም ብሎ ይበላል ይተርፋል አልኳችሁ። እኛ ያው አንድ ስለሆነ ብቻውን አላስቀምጥም ብዬ ነው እንጂ ሁለቱ ራሱ በቂ ነበር ማለት ነው። አንዱ ተርፏል። ነገ ነው እንትን የሚለው የሚበላው ማለት ነው። ግን ሶስቱን የጠበስኩት ማለት ነው። ሶስቱን ጠብሼ አንዱ ተረፈ። በጣም ሆዳችሁ የሚያሞላው በጣም አሪፍ ነው። እንግዲህ አሳ የምትወዱ ሞክሩት ወገኖቼ እላችኋለሁ። Like እያደረጋችሁ አበረታቱኝ። ኧረ ተው like የምትለው አንተው ስንት እንጀራ ቪዲዮ ሰርቼ like እንኳን የሚያደርግ የለም። በጣም የሚያሳዝነው ይሄን ይመስላል። እዩት ቅመሙ እንዴት አድርጌ እንደቀመምኩት ሁሉ ደግሞ ቤቴ ያዘጋጀሁት ነው ማለት ከአሳው ውጭ የተገዛ ነገር የለም። ድልሁ ከራሴ ነው። ቅመሙን በራሴ ቀምሜ ያዘጋጀሁት ነው። ዳቦውን ራሴ ወግጬ ያዘጋጀሁት ነው። እና በራሳችሁ ነገር ተጣባችሁ የምታደርጉት ነገር በጣም አሪፍ ነው። ቅመሙ ያው ያበሻ ቅመም ነው። ለሱ ይገባዋል ያላችሁትን ቅመም ማድረግ ነው። ወይም ደግሞ እኔ ይሄን ቅመም ደስ ይለኛል ሽታው ያላችሁትን ቅመም ስታደርጉ ራሳችሁ ረክታችሁ ትበሉታላችሁ ማለት ነው። አሁን ውጭ የምንገዛው የሆነ ሽታ የሆነ የማንፈልገው ቅመም ስለሚኖር የሆነ ሽታ አለው ማለት ነው። ምክንያቱም እነሱ የሚቀመሙበትና እኛ የምንቀምምበት season ኑ አንድ አይነት ስለማይሆን ማለት ነው። አሁን ሽታው እንዴት እንደሚያምር መልኩን እዩት፣ እንዴት እንደሚያምር ለእናንተ እንግዲህ ይታይ አይታይ አላውቅም። አሁን ቢው ቢው እያለኝ ነው ለኔ ግን ማለት ነው። እና ወገኖቼ like እያደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አላምዱኝ እላችኋለሁ። ሩዜም ይሄው ደርሷል። እንግዲህ ከዚህ ቀጥሎ ያው ማቀራረብ ብቻ ነው የሚቀረው እና ደግሞ ሶሳውን ከዚህ ከአሳው የተረፈኝን አሳይቻችኋለሁ አይደል? መረቁን ሶሳውን በሱ ተጠቅሜ እንዴት አድርጌ እንደምሰራው ሶሳውን አሳያችኋለሁ ወገኖቼ። ጨርሻለሁ። አሁን ትንሽ ሽንኩርት ጠብሳለሁ። ሽንኩርት እንደዚህ አድርጌ በተለይ ቀይ ሽንኩርት እንደዚህ ጥብሱ ደስ ይለኛል ማለት ነው። በሩዝ በጣም ደስ የሚለኝ እወዳለሁ እኔ። ሩዝ ላይ በላይ የተጠበሰ ነገር ላይ አብራችሁ በዛው በራሱ ዘይት በራሱ ቅመም በሽታው ስትጠብሱት ሽታውም ያምራል፣ እንትኑም ያምራል ሽንኩርቱ። በሩዝ እንግዲህ እወዳለሁ። ማትወዱም ማስቀረት ትችላላችሁ። እዚህ ጋር አትክልት ጠብሳችሁ በጎን አብራችሁ ካሳው ጋር ማድረግ ትችላላችሁ። ሰላጣ ማድረግ ትችላላችሁ። አጋጣሚ እኔ ወደ ራት አካባቢ ስላደረግነው ብዙም ያዘጋጀሁት ነገር የለኝም። ግን እናንተ በተለይ ከእንግዳ ጋር ከሆናችሁ ትንሽ ሰላጣ በጎን ስታረጉበት በሩዙን አድርጋችሁ ይሄ ከምሰራው ሶስ ጋር አድርጋችሁ እንዴት አባቱ እንደሚጥም ልነግራችሁ አልችልም። ዲሽ ነው የሚሆን። በቃ በጣም አሪፍ ቡፌ ነው የሚሆነው ማለት ነው። አሪፍ ነው። ከዛ እንግዲህ ቅድም የተረፈኝ እዩት ያሳው ትራፊ ሙጣጭ ሙጥጥ አድርጌ እንደዚህ ለቅልቄ ሶስ እሰራበታለሁ በራሱ ማለት ነው። ቅድም ሲቀመም እንግዲህ ያያችሁት ሎሚ ሁሉ አለው። ቅመሞች ብዙ አይነት ቅመሞች የተለያዩ ቅመሞች አሉት። በርበሬ ድልህ አለው። እና ይሄ እንቁላል አንድ እንቁላል አድርጌ ነው የቀመምኩት እንትኑን እንዲያቃመመኝ ብዬ ሳልሳ አለው። አሁን እዚህ ላይ ቅቤ ብቻ ነው የማደርግበት፣ ቅመም አያስፈልገኝም፣ ተቀምሟል። ቅመምን ቅቤና ትንሽ ሳልሳ ምናልባት ካስፈለገው እና ድልህ ትንሽ ሞቅ እንዲል ጨመር አደርጋለሁ ማለት ነው፣ እንዲያባዛልን ማለት ነው። እዛ ውጭ ሁሉ የተቀመመ ነው። ነጭ ሽንኩርት አለው፣ ቀይ ሽንኩርት አለው። ይሄ ቀይ ሽንኩርት አሁን የተጠበስኩበትን ትንሽ አስገባበታለሁ። እዛ እንዲህ አድርጌ ይጨቀጨቃል። እና ዘይት ደግሞ እዛት ራሱ የጠበስኩበትን ያደረኩት ለሽታው በጣም ስለተቀመመ በጣም አሪፍ ነው የሚሆነው። ከዛ ወስዳችሁ ከተቀመመበት ዘይት ወስዳችሁ ስትጠቀሙ ማለት ነው። እና ይሰማችኋል ወገኖቼ። ለማንኛውም like አድርጉ እስኪ like አድርጉ ሳትጨርሱት እንዴ። እና አሪፍ ነገር ነው ወገኖቼ፣ እስከ መጨረሻው ተከታተሉኝ። እንደዚህ ለቅልቄ ጨመርኩ፣ ሂሳብ ነው። አሳውን ቅመም አድርጋችሁ ብትቆዩ በጣም አሪፍ ነው። ለምሳሌ ዛሬ አጣጥባችሁ ቅመም አድርጋችሁ ታድራችሁ ለነገ ለምሳ ወይም ለቁርስ ወይም ለምሳ ወይም ለራት ይሁን ማዘጋጀት ትችላላችሁ ማለት ነው። ወይም ደግሞ ለራት ከሆነ አሁን ቀን ላይ ቀመማችሁ አጣጥባችሁት ጊዜ ስለሚፈጅ ብዬ ነው። አንደኛ ጊዜ ይፈጃል፣ ሁለተኛ ደግሞ ተቀምሞ መቆየት የሆነ ነገር ልጠብሱ ስትሉ አርስቶ የሆነ ደረቅ ነገር ልጠብሱ ስትሉ ቀምማችሁ ስትቆዩ በጣም አሪፍ ነው የሚሆነው ወዲያው ከምታደርጉት ማለት ነው ይልቅ። ይህንን ይመስላል ወገኖቼ። እዩት መልኩ እንዴት እንደሚያምር አሁን ትንሽ በረድ ብሏል። በጣም አሪፍ ነው። እቺ ደግሞ ሽሮ መስላለች። እዚህ ላይ ትንሽ ሽንኩርት አደርግበታለሁ የተጠበሰውን እንደዚህ ቅቤ አድርጌበታለሁ።
እንግዲህ በአበሻ season ስለሆነ በጣም ነው የሚያምረው። በራሳችሁ በምትፈልጉት ቅመም፣ የምታውቁት ቅመም፣ ራሴ በፈጨሁት ምን አይነት ቅመም እንዳስገባው ስለማቅ ረክታችሁ ትበሉታላችሁ። ደስ ይላል ማለት ነው። ከሚገዛው ሁሌ ወተን የምንበላው ምግብ ገዝተን የምንበላው በቤታችን መሞከር ይቻላል እንደዚህ ማለት ነውና ይህን ለማለት ነው ወገኖቼ። እንግዲህ like አርጉ፣ like አርጉ እያልኳችሁ ነው። ኧረ ተው እንዴ! Subscribe አርጉ፣ አላምዱልኝ ዩቱቤን። ይሄንን ይመስላል ሽታው። እንዴት አባቴ አድርጌ የሚተላለፍ ቢሆን በእሱ አሳያችሁ ነበር። አሁን እንግዲህ እየጨረስኩ ነው። ምንም የቀረኝ ነገር የለም። ሶስዋ ናት በቃ። እንደዚህ ከተዋሃደልህ በኋላ በጣም አሪፍ ሆኗል። በተለይ ሶሰው ከሩዙ ጋር ብቻውን ራሱ እንዴት አሳሳ ነው የሚላችሁ በዛው መረቅ ስለተሰራ ማለት ነው። መኮረኒ እዚህ ጋር አለ። መኮረኒ ላይ ደግሞ tuna fish አለው። Tuna fish አድርጌበታለሁ። እሱም በጣም ቆንጆ ነው። በአሳ ቢበላ ይመቻል ማለት ነው። እንግዲህ እንደ ምርጫቸው አድርጌ አቀርባለሁ። ሁሉንም ጨራርሻለሁ ማለት ነው። አሁን ሩዜን አቀርባለሁ። ሩዜ ቆንጆ ሁና ሳትያያዝ በጣም አሪፍ ሁና ተሰርታለች። ነጭ ሩዝ ማለት ነው። እንግዲህ አሳ የሚፈልግ አሳ ይበላል፣ መኮረኒ የሚፈልግ መኮረኒ፣ ሩዝ የሚፈልግ ሩዝ። ግን አንድ ላይ አድርገን እንግዲህ አሳ የማይበላ የለም፣ ሁላችንም ነው የምንበላው። በጎን አቀርበዋለሁ ማለት ነው። ሩዜን እንዲያርጌ ረረረ መልክ አላት። መኮረኒ ደግሞ አለች። አብረን አንድ ላይ መብላት ነው የምንወደው እኛ። በጎን እንደዚህ አደርግባታለሁ ትንሽ። ያው እንግዲህ እኔ ማቀራረብ ምናምን አልችልም፣ ዝርግፍግፍ ነው የማደርገው። ምግቡ ግን እሟ ነው፣ በቃ እሟ ነው የምላችሁ። በእውነት በጣም ነው የሚጥመው። በጣም ሽንኩርታችሁ እንደዚህ ታደርጋላችሁ። ሶስ ፈሰስ እናደርጋለን። ሶሳችን ደግሞ እንግዲህ ይሄ አሳችን እንዲያድርጋችሁ እንግዲህ አሪፍ ለአንድ ሰው ወይም ለሶስት ሰው ለሁለት ሰው ይዛችሁ አንድ የምትበሉት ነው። እዩት ይሄ ሶስ እንዴት አባቱ እንደሚያምር በጣም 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 ነው የሚያምር ሶሰው ደግሞ የሚገርማችሁ። Subscribe እያደረጋችሁ ወገኖቼ፣ ልጄ እየጠበቀች ነው እዩዋት ተሎ ብላ እዚያ አትምጪ እያልኳት ትመጣለች። ግን ወይ ሙልቅ ብላ ትመጣና እዩት ሶሰው እንዴት እንደሚያምር በጎን አድርጌዋለሁ። እንግዲህ እኔ እናንተን አሳይና ቀምሼ አሳይና ለነሱ ወስዳለሁ ማለት ነው ወገኖቼ። እና ወገኖቼ ስልክ ማለ ገብቶብኝ ነበረ። ሌሞን እንደዚህ ቆራርጣችሁ በጎን ማድረግ ትችላላችሁ። ለሚበላ ሰው አሳ በ lemon ፈሰስ ሲልበት አሪፍ ነው ለሚወድ ማለት ነው። ግን መጀመሪያም በ lemon ስላጠብኩት ግዴታ አይደለም አሁን ሌሞኑ ማለት ነው። እና ይሄን ይመስላል ሶሰው። ይሄን ፈሰስ ታደርጋላችሁ ካሳችሁ ላይ። እኔ እንግዲህ ልቅመስና እነሱ ይወስዱታል፣ እየጠበቁኝ ነው። ቀምሼ ላሳያችሁ። እዩት እንግዲህ ከሞባይል እና ከካሜራ ጥረት ብዙም ላይታያችሁ ይችላል። እኔ እስከምቀምስ ቸኩያለሁ። ልዩ ነው እያለች ነው ልጄ። ሞክሩት። ለማንኛውም ውዶቼ በጣም ነው የሚጥመው። እኔ በእጄ ነው የምወደው። በጣም ይጥማል። ሁላችሁ ሞክሩት። Like እያደረጋችሁ አበረታቱኝ ወገኖቼ። የዛሬ ቪዲዮ ይሄንን ይመስላል። እንግዲህ አሳይቻችኋለሁ። እስከ ማጠቡ ጀምሬ ያሳየኋችሁ። ሀገራችን ኢትዮጵያን ሰላም ያደርግልን ወገኖቼ። ኤርትራውያን፣ ኢትዮጵያውያን ሀገራችን ሰላም ያደርግልን። ውሎ አዳራችሁን ሰላም ያደርግላችሁ። እግዚአብሔር ጥበቃው አይለያችሁ መድኃኒዓለም እላችኋለሁ ወገኖቼ። እኔንም አበርቱ፣ like፣ subscribe እያደረጋችሁ ከተመቻችሁ ከመጨረሻው እስከ መጀመሪያው ከመጀመሪያ እስከ መጨረሻው አሳይቻችኋለሁ። Subscribe፣ like፣ share፣ comment እያደረጋችሁ ብታበረታቱኝ ደስ ይለኛል። ይሄንን ይመስላል። ቀምሳችሁ እንግዲህ ሞክራችሁ ካላያችሁት ያው ምንም አታምኑኝም። ሶሰው በተለይ በጣም ልዩ ነው አልኳችሁ። ልዩ እኔ በጣም ነው የገረመኝ በእውነት። አሳውም ልዩ ነው። እንግዲህ እዚያው እንዳልጨርሰው ይዤላቸው እሄዳለሁ። ልዩ ነው። በቃ bye bye። ደህና ሁኑልኝ። ቻው።